ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ውድ ቤተሰቦች እንዴት ናችሁ? ሰላምታ በያላችሁበት ይድረሳችሁ። እግዚአብሔር ይመስገን እኔ በጣም ደህና ነኝ። የአራዳ ሜዳ commentator ተስፋ ወርቅ ልዑል ሰገድ ነኝ። አራዳ ሜዳ official የዩቱብ ገጻችን ላይ ትገኛላችሁ። የዩቱብ ገጻችንን like ና subscribe እያደረጋችሁ ከኛ ጋር አብራችሁ ቆይታ እንድታደርጉ በአክብሮት እንጋብዛለን። የቀጥታ ስርጭት ፕሮግራሞች፣ ትንታኔዎች፣ ጥልቅ ዘገባዎች እንዲሁም ዶክመንተሪዎችና የቀጥታ ስርጭት ፕሮግራሞች ወደ እናንተ ይደርሳሉ። አራዳ ሜዳ የዩቱብ ገጽ ላይ የዩቱብ ገጻችንን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ከኛ ጋር አብራችሁ ቆይታ እንድታደርጉ በአክብሮት እንጋብዛለን። ወደ ኋላ ደግሞ ዓመታትን ተጉዘን ሸርተት ብለን ብዙ የምንጨዋወታቸው ጉዳዮች አሉ ከአርሰናልና ከማንቸስተር ዩናይትድ ጋር አያይዘን። እንግዲህ የሁለቱ ክለቦች rivalry ያክል፣ የሁለቱን ክለቦች ትንቅንቅ ያክል በሁለቱ ክለቦች level ደረጃ የነበረ ፉክክር ነበር ለማለት በጣም ያስቸግራል በሊጉ። ምክንያቱም በእንግሊዝ እግር ኳስ እንደ ሁለቱ ለረጅም ዓመታት የተፎካከረ፣ እንደ ሁለቱ ደግሞ ከባድ እሳተ ነበልባል የሚያክል ፍልሚያም ደግሞ ያደረገ እግር ኳስ ክለብ በእንግሊዝ እግር ኳስ አልነበረም። ብዙ rivalry ዎች የሚጠቀሱ አሉ። በዋንጫ ደረጃ፣ በስኬት ደረጃ ብዙ ትንቅንቆችን ማስታወስ ይቻላል። ከዛም ባሻገር በዓለምም ደረጃ ብንመለከት ብዙ ትንቅንቆች አሉ። ለምሳሌ በስፔን ሪያል ማድሪድ ከባርሴሎና፣ በጀርመን ባየርን ሚዩኒክ ከቦሩሲያ ዶርትመንድ፣ በተለያዩ ክለቦች ላይ በጣም ብዙ ፉክክሮች፣ የደርቢ ፉክክሮች፣ የውጤት ፉክክሮች አሉ። ነገር ግን በእንግሊዝ ያለው ደግሞ የአርሰናልና የማንቸስተር ዩናይትድን የሚያክል ፉክክር ምናልባት ከዚህ በኋላ የሚመጣ ይሆን ወይ ለማለት በራሱ በጣም በጣም የሚያስቸግር ሆኖ እናገኘዋለን። እና እንግዲህ ለሆኑ ዓመታት በተለይ ከ90ዎቹ ጀምሮ እስከ 2000 አጋማሽ በነበረው ጊዜ የሁለቱ ቡድኖች ፉክክር በብዙ መንገድ የሚጠበቅና በብዙ ምክንያቶች ደግሞ በጉጉት የሚታይም ጨዋታ ነበር። አርሰናልና ማንቸስተር ዩናይትድ እንደሚጫወቱ ሲታወቅ ገና ከአንድ ሳምንት ጀምሮ ነው ሚዲያዎች ማውራት የሚጀምሩት፣ ጋዜጦች ላይ በርካታ ነገሮች የሚጻፉት፣ ብዙ ብዙ ነገሮች አሉና አሁን ላይ የሁለቱ ቡድኖች ውጤታማነት ከመቀዛቀዙ ጋር ተያይዞ ያ ስሜት፣ ያ ብዙ ፉክክር ቢጠፋም ግን ደግሞ የሆኑ ዓመታት ላይ በከፍተኛ ሁኔታ ደግሞ ሲፎካከሩ የነበረበት ጊዜ እንደነበር የሚታወስ ሆኖ እናገኘዋለን። እዚህ ሀገርም በኢትዮጵያ ብዙ ደጋፊዎች ያሏቸው ክለቦች ናቸው። በጣም ብዙ ደጋፊዎች ያሏቸው፣ አሁንም ድረስ ምናልባት እንደው ይህን በዚህኛው ዘመን ያሉ እግር ኳስ ተመልካቾች፣ በቅርብ ጊዜ እግር ኳስ መከታተል የጀመሩ ሰዎች ምናልባት ያንን rivalry በተወሰነ መንገድ ካልሆነ በስተቀር ላያውቁት ይችላሉ እንጂ በአንድ ወቅት ላይ የነበረው ፉክክር እስከ ዲኤስቲቪ ቤት የሚዘልቅ፣ በዲኤስቲቪ ቤት የአርሰናልና የማንቸስተር ዩናይትድ ጨዋታ አለ ከተባለ በፍጹም በቃ በሰላም ጨዋታ ራሱ መመልከት በጣም ከባድ የነበረበት ጊዜ ነበር እና ፉክክሩ እዚህ ኢትዮጵያ ውስጥ በራሱ ያን ያክል በጣም ተጽዕኖ የፈጠረ እንደነበረም ጭምር ነው። እንግዲህ ከ1919 ጀምሮ ነው ሁለቱ ክለቦች በተመሳሳይ ሊግ ላይ በእንግሊዝ እግር ኳስ መጫወት የጀመሩት። ከ1990ዎቹ ጀምሮ ግን በከፍተኛ ደረጃ ደግሞ ፉክክር የሚያደርጉ፣ በከፍተኛ ሁኔታ ትንቅንቅ የሚያከናውኑ ቡድኖች ሆነው እናገኛቸዋለን። እንግዲህ ለመጀመሪያ ጊዜ የተገናኙት በ1894 ነበር። ያን ጊዜ ማንቸስተር ዩናይትድ ኒውተን ሄልዝ ይባል ነበር። አርሰናል ደግሞ ወልዊች አርሰናል ነበር የሚባለው። በዛን ጊዜ እንግዲህ ሲገናኙ ነበር 3-3 በሆነ ውጤት ጨዋታቸውን ማጠናቀቅ የቻሉት። ከዛ በኋላ በነበራቸው ጊዜ ለረጅም ዓመታት በፉክክር የቀጠሉባቸው የ1990ዎቹ ፉክክር ደግሞ አድማቂዎችም ነበሩ። ያ ደግሞ ሲሆን ቀስ በቀስ እየተገነባ የመጣ rivalry፣ ቀስ በቀስ እየተገነባ የመጣ የባላንጣነት ስሜት፣ እንደውም ይሄ ከፕሪሚየር ሊግ የፉክክር መንፈስ ወይም ደግሞ ከአንድ የእግር ኳስ ፉክክር ባለፈ እስከ መጠላላት ደረጃ የሚደርሱ፣ አንደኛው አንደኛውን አምርሮ የሚጠላበት የእግር ኳስ ፉክክርም እንደነበራቸው በሁለቱ ቡድኖች በኩል የሚነሳላቸው ታሪክ ነው። አርሰናል በጆርጅ ግራሃም አሰልጣኝነት በሚመራበት ጊዜ ማንቸስተር ዩናይትድ በርካታ ዋንጫዎችን የሚያነሳባቸው ብዙ ዓመታት ነበሩ። አሰልጣኝ ሰር አሌክስ ፈርጉሰን ከአርሰናል ጋር በተለይም ወደዚህኛው ፉክክር ከመምጣታቸው አስቀድሞ ብዙ ዋንጫዎችን ያነሱ፣ በእንግሊዝ ደግሞ ስመጥር የተባሉና የተከበሩ አሰልጣኝ የነበሩበት፣ ምክንያቱም እሳቸው ወደ ማንቸስተር ዩናይትድ የመጡት በ1986 ነበር በፈረንጆቹ አቆጣጠር። ስለዚህ የእንግሊዝ ፕሪሚየር ሊግን በደንብ አድርገው adapt አድርገውታል፣ ያውቁታል፣ ምን አይነት መልክ አለው የሚለውን። እሳቸው ወደ እንግሊዝ ፕሪሚየር ሊግ ከመጡ ከ10 ዓመታት በኋላ ነው አርሰናል ደግሞ አርሰን ቬንገርን ወደ ሰሜን ለንደን በመውሰድ የቡድኑ ዋና አሰልጣኝ አድርጎ መቅጠር የቻለው ማለት ነው። እንግዲህ አርሰን ቬንገር ወደ አርሰናል በመጡበት ጊዜ ስለ አሰልጣኝነታቸው ብዙ ጥርጥሮች ነበሩ። ምክንያቱም እሳቸው የመጡት ከጃፓኑ ናጎያ ግራምፐስ ነው። ከናጎያ ግራምፐስ አርሰናልን ሲቀላቀሉ even የአርሰናል ተጫዋቾችም ጋር ጥርጣሬ ነበር። እኚህ ሰው ማን ናቸው? የእውነት አሰልጣኝ ናቸው ወይ የሚሉ ነገሮችን ያነሱ ነበር። ከዛም በኋላ ግን በእንግሊዝ ፕሪሚየር ሊግ ውስጥ የፈጠሩት አብዮት፣ በእንግሊዝ ፕሪሚየር ሊግ ውስጥ የፈጠሩት እያንዳንዱ ነገር ላይ ያመጡት ለውጥ ደግሞ ከማንቸስተር ዩናይትድ ጋር የነበረው ፉክክር እንዲመጣ፣ እንዲመነጭ፣ ቅድም እንዳልኳችሁ ፕሪሚየር ሊጉ ፕሪሚየር ሊግ ከተባለ ከ1990 ወዲህ የሁለቱ ቡድኖች ፉክክር በጣም በከፍተኛ ሁኔታ እየመጣ ነው ብለን ስንል የአርሰን ቬንገር ደግሞ መምጣት የበለጠ ፉክክሩን እንዲጨምር አድርጎታል። የበለጠ ፉክክሩን በሁለቱ ቡድኖች መካከል እንዲያይል፣ ጣራ እንዲነካም አድርጎታል ማለት ነው። እንግዲህ የሁለቱ ቡድኖች ፍልሚያና ትንቅንቅ የሚጀምረው ቅድም እንዳልኳችሁ ከሜዳ ውጪ ነው። ሰር አሌክስ ፈርጉሰን የሆነ ነገር ይናገራሉ። አርሰን ቬንገር የሆነ ነገር ይናገራሉ። ከዛም በመቀጠል ተጫዋቾችም እንደዚህ አይነት ነገር አለ። የድሮ ቪዲዮዎቹ መለስ ብላችሁ ብትመለከቱ እንደዚህ አይነት ትንቅንቆችን ታገኛላችሁ። በማንቸስተር ዩናይትድ በኩል የቡድኑ ካፕቴን ሮይ ኪን ነው። በጣም ነውጠኛ ነው። ለጠብ የሚጋበዝ ነው። ፓትሪክ ቪዬራም የአርሰናል አምበል ነው። እሱም በተመሳሳይ ለጠብ ትንሽ የሚበቃው ተጫዋች ነው። መልበሻ ክፍል ኮሪደር tunnel ውስጥ አንድ ሁለት ሲባባሉ ሲመላለሱ ልታዩቸው ትችላላችሁ። ሜዳ ውስጥ በከፍተኛ ሁኔታ የሁለቱ ቡድን ተጫዋቾች ሲጎሻሸሙ፣ ሲገፈታተሩ ልታዩ ትችላላችሁ። እንደውም ለዛ ነው ሶል ካምቤል ምን ይላል፣ የቀድሞ የአርሰናል አምበል፣ በቃ የሁለቱ ቡድን ተጫዋቾች ሜዳ ውስጥ ከገቡ በኋላ በቃ መገፈታተር ይጀመራል። አንደኛው ተጫዋች አንደኛውን ተጫዋች ይገፈትራል። አንደኛው አሰልጣኝ አንደኛውን አሰልጣኝ ሊጎስም ይችላል። በቃ በእንደዚህ አይነት መንገድ ነው የሚቀጥለውና የጠብ ልውውጥ ያለበት ከእግር ኳሳዊ ውጤት ባሻገር፣ ከእግር ኳስ ውጤት ባሻገር ያንን የምንመለከትበት ነው። እንግዲህ ማንቸስተር ዩናይትድ ከስኬቱ ዓመታት እየቀጠለ በነበረበት ጊዜ በመሀል በመሀል ዋንጫ የሚያነሱ ቡድኖች ነበሩ። ለምሳሌ ብላክበርን ዋንጫ አንስቷል። ኒውካስል ዩናይትድ ዋንጫ አንስቷል። ግን ደግሞ ወጥ የሆነ የዋንጫ rivalry ፉክክር አልነበረም። በጣም በሚገርም ሁኔታ አርሰን ቬንገር ወደ አርሰናል ከመጡ በኋላ በነበሩት ተከታታይ 7 ዓመታት ሁለቱ ቡድኖች ናቸው ያለማቋረጥ በእንግሊዝ ፕሪሚየር ሊግ ላይ ዋንጫ ሲወስዱ የነበሩት። ያለማቋረጥ dominant force የነበሩት ሁለቱ ቡድኖች ነበሩ። አርሰናል ሶስት ጊዜ እንግሊዝ ፕሪሚየር ሊግን ዋንጫ አንስቷል። ማንቸስተር ዩናይትድ አራት ጊዜ እንግሊዝ ፕሪሚየር ሊግን ዋንጫ አንስቷል። በነዛ 7 ዓመታት ማንንም ጣልቃ ሳያስገቡ ማንቸስተር ዩናይትድ አርሰናል፣ አርሰናል ማንቸስተር ዩናይትድ፣ እንደዚህ አይነት ፉክክሮች የነበሩባቸው ጊዜያቶች ነበሩ። የዛሬን አያርገውና ሁለቱ ቡድኖች ሲገናኙ ለሆነ ዓላማ፣ ለሆነ purpose ነው የሚገናኙት። ወይ የዋንጫውን ፉክክር የሚወስን ወይ በዋንጫው ፉክክር ላይ የሆነ ነገር ማምጣት የሚችል ጨዋታ ነው የሚያከናውኑት እንጂ በቀላሉ አንደኛው ቡድን የሆነ ላይኛ ደረጃ ላይ ተቀምጦ አንደኛው ቡድን መካከለኛ ደረጃ ላይ ወይ ደግሞ ባልሆነ ቦታ ላይ ሆነው አይደለም የሚገናኙት። አንደኛና ሁለተኛ ሆነው ወይ በሆነ ነጥብ ልዩነት ሆነው በሊጉ የዋንጫ ፉክክር ላይ አንዳች ለውጥ የሚያመጣ፣ አንዳች ልዩነት የሚፈጥር ነገር ለማድረግ ነው የሁለቱ ቡድኖች ጨዋታ የሚደረገው። ስለዚህ ቀላል ጨዋታ እንዳልሆነ ይታወቃል። በደጋፊዎቹም ዘንድ ያለው ውጥረት፣ በተጫዋቾቹም በኩል ያለው ውጥረት በተመሳሳይ ይህንን ነገር የሚያሳይ ሆኖ እናገኘዋለን። እና እንግዲህ በአርሰናልና በማንቸስተር ዩናይትድ በኩል ከተባለ ብዙ ነገሮች ሊባል ይችላል። ለማንቸስተር ዩናይትድ rival ኦች አሉት፣ የከተማ ተቀናቃኞች። ማንቸስተር ሲቲን ብንመለከት፣ ሊቨርፑልን ብንመለከት፣ ሊድስ ዩናይትድን ብንመለከት የዚህ ቡድን rival ኦች ሆኖ ልናገኛቸው እንችላለን። በአርሰናል በኩል ደግሞ ስንመጣ ቶተንሃም ስፐርስ፣ እዛው ለንደን አካባቢ ያለ ተቀናቃኝ ነው። የአርሰናል ሰሜን ለንደን ቅርብ ክለብ ነው። ቼልሲን እናነሳለን። ግን በወቅቱ የአርሰናል ባላንጣ ማንቸስተር ዩናይትድ ነው። የማንቸስተር ዩናይትድ ባላንጣ አርሰናል ነው። ከሁለቱ ውጭ የሚጠቀስም ሊኖር አይችልም እና ብዙ ነገሮች እንዲነሱ የሚያደርጉባቸው ሁኔታዎች አሉ። አርሰናል ወሳኝ በነበረው የ season ኡ ክፍል ላይ ማንቸስተር ዩናይትድን ሄዶ ኦልድ ትራፎርድ ላይ ማርክ ኦቨርማርስ ባስቆጠራት ብቸኛ ግብ አሸንፎ የወጣበት ጨዋታ የሚዘነጋ አልነበረም። ከዛም ባሻገር በኤፍኤ ካፕ የግማሽ ፍጻሜ ማንቸስተር ዩናይትድ treble በሰራበት፣ ማለትም የሶስትዮሽ ዋንጫ ባሳካበት የውድድር ዓመት፣ ኤፍኤ ካፕ፣ ፕሪሚየር ሊግና ሻምፒዮንስ ሊግን ባነሳበት የውድድር ዓመት በፕሪሚየር ሊጉ በ1 ነጥብ ልዩነት ተበላልጠው ነው ማንቸስተር ዩናይትድ ሻምፒዮን የሆነው። በኤፍኤ ካፑም ግማሽ ፍጻሜ ላይ ተገናኝተው አርሰናል በዛ ጨዋታ ላይ ዴኒስ ቤርካምፕ የፍጹም ቅጣት ምት አምክኖ ከዛ በኋላ የፍጹም ቅጣት ምት አልመታም። ዴኒስ ቤርካምፕ በጣም በሚገርም ሁኔታ ሪያን ጊግስ ግብ አስቆጥሮ ማሊያውን አውልቆ ደስታውን የገለጸበት፣ የጨፈረበት በጣም የሚያስገርም ትውስታ የነበረው ጨዋታ በአርሰናልና በማንቸስተር ዩናይትድ ከነበሩ ጨዋታዎች የሚዘነጋው ጨዋታ አልነበረም። አርሰናል ያውም ከዛ አስቀድሞ double የሰራበት፣ ፕሪሚየር ሊግና ኤፍኤ ካፕን ያነሳበት season ም ነበር። ስለዚህ ማንቸስተር ዩናይትዶች ደግሞ ያንን ነገር ወደ ራሳቸው ለማምጣት፣ dominant force ኡን ወደ ራሳቸው ለማምጣት ይፈልጉ ስለነበር ዋንጫውን ለማምጣት የሄዱበትን ርቀት ተመልክተናል። ከእንደገና ደግሞ አርሰናል አሁንም የእንግሊዝ ፕሪሚየር ሊግን ዋንጫ ባነሳበት ጊዜ ላይ፣ የእንግሊዝ ፕሪሚየር ሊግን ዋንጫ ከፍ አድርጎ ሲያነሳ የእንግሊዝ ፕሪሚየር ሊግ ዋንጫን ማንሳቱን ያረጋገጠበትን ጨዋታ ያከናወነው ኦልትራፎርድ ላይ ነበር። በዚህ ኦልትራፎርድ ላይ በተደረገው ጨዋታ ላይ ሲልቪያን ዊልቶርድ ነው ለአርሰናል ግብ አስቆጥሮ አርሰናል በዛ ጨዋታ ላይ 1-0 አሸነፈና ከዛ እንደውም የአርሰናል ደጋፊዎች ኦልትራፎርድ champion section፣ ኦልትራፎርድ ላይ ዋንጫውን ያነሳው፣ ኦልትራፎርድ ላይ ዋንጫ ማንሳቱን ያረጋገጠው አርሰናል ብለው አርሰናል በታሪክ ከሚነሱለት ነገሮች ውስጥ በትልልቅ rivalry ኦቹ ወይም በትልልቅ ተጋጣሚዎቹ ሜዳ ሻምፒዮን መሆኑን ያረጋገጠ ቡድን ነው። በቶተንሃም ስፐርስ ሜዳ ዋይት ሃርት ሌን ይህንን አድርጎታል። በሊቨርፑል አንፊልድ ሮድ ያንን አድርጎታል። ምናልባት ካልተሳሳትኩ 89 ወይም 90፣ ምናልባት ዓመተ ምሕረቱ ልዘነጋው እችል እንደሆነ አላቅም፣ ግን በአንፊልድ ሮድ ዋንጫ ማንሳቱን ያረጋገጠ ቡድን ነው። በቼልሲ ስታምፎርድ ብሪጅ ላይ ያንን ማድረግ ችሏል። በማንቸስተር ዩናይትድ ኦልትራፎርድ ላይም ደግሞ ያንን ማድረግም የቻለ ቡድን ነው እና ለማንቸስተር ዩናይትድ ይሄ የሚዋጥ ነገር አልነበረም ወይም የሚዋጥ ውጤት አልነበረም በሰዓቱ የተመዘገበው እና ፍጹም ደስታ የማይሰጣቸው ነገር እንደነበር መናገር ይቻላል። በኋላ ላይ ግን የፉክክሩ መጠን ደግሞ አሁን ከምናነሳው የበለጠ ከፍ እያለ፣ ምክንያቱም አርሰናል real የማንቸስተር ዩናይትድ rivalry ሆኖ ነው የመጣው። አርሰን ቬንገር ወደዛ ቡድን ከሄዱ በኋላ የመጡበት አጀማመር በነዛ ዓመታት ቅድም ባልኳችሁ በ7 ዓመታት ሶስት የእንግሊዝ ፕሪሚየር ሊግ ዋንጫዎችን ያነሱ፣ ሁለቱም በነዛ ዓመታት ሰባት ሰባት ዋንጫዎችን ማሳካት ችለዋል። አርሰናል ሶስት ፕሪሚየር ሊግ፣ አራት ኤፍኤ ካፕ፣ በማንቸስተር ዩናይትድ በኩል አራት ፕሪሚየር ሊግ እንዲሁም ሻምፒዮንስ ሊግ፣ ኤፍኤ ካፕ ዋንጫዎችን በማንሳት በጣም የሚያስገርም ግስጋሴ ላይ የነበሩበት ጊዜ ነበርና ማንቸስተር ዩናይትድን እንግዲህ የሚያስጥል፣ ማንቸስተር ዩናይትድን ከፉክክሩ የሚገታ ክለብ ሆኖ የመጣው አርሰናል ስለነበር ለሁለቱም ቡድኖች የነበረው rivalry፣ የነበረው ስሜት በጣም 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 ከባድ ነበር። እንግዲህ በእነዚህ ሁሉ ዓመታት የሁሉ ነገር ከመጣ በኋላ የፍልሚያውን መጠን የበለጠ ደግሞ የጨመረው አርሰናል በ2003/4 የውድድር ዘመን የእንግሊዝ ፕሪሚየር ሊግን ዋንጫ ሳይሸነፍ፣ አንድም ጨዋታ ሳይሸነፍ፣ በታሪክ እስካሁን ያልተደገመውን ታሪክ፣ በታሪክ እስካሁን ድረስ መቼም ያልተሰራውን ነገር ሲፈጽም፣ የእንግሊዝ ፕሪሚየር ሊግን ዋንጫ ሲያነሳ ኦልድ ትራፎርድ ላይ ሁለቱ ቡድኖች ሲገናኙ የነበረው ውጥረት ነው። በጣም ከፍተኛ ውጥረት ነበር። በሁለቱ ቡድኖች በኩል ከፍተኛ ትንቅንቅ ነበር። እያንዳንዱ ነገር በሜዳ ላይ እጅግ በጣም የሚያስገርም ፍልሚያ የነበረበት ጨዋታ ነበር እና ሁለቱ ቡድኖች እንደዚህ በሚፋለሙበት ጊዜ፣ ሁለቱ ቡድኖች በእንደዚህ አይነት መንፈስ፣ በእንደዚህ አይነት ስሜት በሚጫወቱበት ጊዜ እንግዲህ ወደ መጨረሻዎቹ ደቂቃዎች ላይ ነው። መጨረሻው ደቂቃ ላይ ሩድ ቫን ኒስተልሮይ ተጠልፌያለሁ ብሎ የፍጹም ቅጣት ምት ለማንቸስተር ዩናይትድ ተሰጠ። አርሰናሎች በዛ በጣም ተናደዋል። በጣም ስሜታዊ ሆነዋል። ምክንያቱም ላለመሸነፍ የሚያደርጉት ጉዞ ሊገታባቸው ነው። የፍጹም ቅጣት ምት ተሰጥቶባቸዋል። ስለዚህ ያንን የፍጹም ቅጣት ምት የተሰጠበትን moment አልወደዱትም ኦልትራፎርድ ላይ። የአሁኑ የሌስተር ሲቲ አሰልጣኝ የሆነው ሩድ ቫን ኒስተልሮይ ያንን የፍጹም ቅጣት ምት አመከነው ማለት ነው። የግቡ አግዳሚ ላይ ኳሱን ለቀቀው። ልክ ጨዋታው እንደተጠናቀቀ የአርሰናል ተጫዋቾች ቀጥታ ሩድ ቫን ኒስተልሮይ ላይ ሄደው ነው ሲገፈትሩት ነበር፣ ሲጎነትሉት ነበር፣ ብዙ ነገር ሲያደርጉ ነበር እና ማንቸስተር ዩናይትዶች በውስጣቸው ቂም እንዲቋጥሩ ያደረጋቸው ጨዋታ ነበር። በውስጣቸው ቂም እንዲቋጥሩ አድርጓቸዋል። በሰዓቱ የአርሰናል ተጫዋቾች ያደረጉት ነገር ብዙ ተጫዋቾች ተቀጥተዋል ላደረጉት ድርጊት። ራሳቸው ሰር አሌክስ ፈርጉሰንም አርሰናሎች ሰው ገድለው ሊሄዱ ነበር እስከ ማለት ደረጃ በጣም በምሬት የተናገሩበት ጊዜ የሚታወስ ነው። አርሰን ቬንገር አስተያየታቸውንም ሲሰጡ አዎ ሩድ ቫን ኒስተልሮይ ጥሩ አጥቂ ነው፣ ምርጥ አጥቂ ነው፣ ነገር ግን ደግሞ አታላይ ነው ብለው እሳቸው ያንን የፍጹም ቅጣት ምት ለማግኘት ያደረገውን ጥረት፣ dive የሰራበትን መንገድ ከዚህ በፊትም ብዙ ነገሮች ስለነበሩ ያንን ሀሳብ እንግዲህ ሲያነሱ የነበረበትን ሁኔታ እናስታውሳለን። እና የአርሰናል legend ኦች በወቅቱ የነበሩትን እነ ላውረን፣ ከዛ ውጪ እነ ማርቲን ኪዮን፣ የተለያዩ legend ኦች በዛ ሰዓት የነበሩት ሲጠየቁ ያንን ነገር አሁን የማድረግ እድል ቢኖረን፣ ያንን ነገር አሁን በዚህ ሰዓት ሆነን እናድርገው ወይስ አናድርገው የሚል ክርክር ቢመጣ ከማድረግ ወደኋላ አንልም፣ በቃ ያን ነገር ከማድረግ ወደኋላ አንልም ነበረ የሚሉት። አሁንም ቢሆን እናደርገዋለን፣ ያን ነገር በማድረጋችን አንጸጸትም፣ በቃ ያደረግነው ነገር ትክክለኛ ነገር ነው የሚል አይነት ሀሳብ ነበራቸው እና የአርሰናል ተጫዋቾች በብዛት ማለት ይቻላል በብዛት የተቀጡባቸው ሁኔታዎች ነበሩ። አርሰናል ያንን ዋንጫ invincible ሆኖ ምንም ጨዋታ ሳይሸነፍ፣ በእርግጥ ያንን አርሰናል ወደኋላ መለስ ሲባል ብዙዎቹ ከዛኛው አርሰናል ይልቅ ከዛ በፊት የነበረው አርሰናል የተሻለ ነው ይላሉ። ብዙ ብዙ ነገሮች እንዲነሳ ሊያደርጉ ይችላሉ። ግን ደግሞ የዚህኛው አርሰናል ደግሞ በዛ ሜዳ ላይ ኦልትራፎርድ ላይ የሚሸነፍበት እድል ቢኖርም ያንን እድል ግን እንዳይኖር አድርጎ ያንን ጨዋታ ሳይሸነፍ መውጣቱና ምንም ጨዋታ ሳይሸነፍ የእንግሊዝ ፕሪሚየር ሊግን ዋንጫ ማሳካቱ ለማንቸስተር ዩናይትዶችም ጥሩ የሚባል ነገር አይደለም። ፊት ለፊታቸው የተከናወነው ሲቀጥል እዛ ሜዳ ላይ የተከናወነው ነገር በጣም ከባድ ነገር ነበር ለነሱ። ስለዚህ በእያንዳንዱ ነገር የማንቸስተር ዩናይትድ ደጋፊዎች ቂም ቋጥረው ነበረ ወደ ቀጣዩ ዓመት የተሸጋገሩት። አርሰናል season ኡን በሚገርም intensity ነበር የጀመረው። በጣም በአስደናቂ ግስጋሴ ነበር ያደረገው። እነዚህን ሁሉ ነገሮች ካደረገ በኋላ ግን ልክ በቀጣዩ ጨዋታ ላይ አርሰናል እንደዚሁ ህዳር ወር አካባቢ ነበረ ማንቸስተር ዩናይትድን የገጠመው። ያንን ጨዋታ ካልተሸነፈ 50ኛ ጨዋታውን ባለመሸነፍ ጉዞ ይቀጥላል። ማንቸስተር ዩናይትዶች ግን እንዴት በቃ በፍጹም ይሄ መሆን የሌለበት ጉዳይ ነው የሚል አይነት ሀሳብ ነበራቸው። እናም በዛ ጨዋታ ላይ በጣም ከፍተኛ ጉሽሚያ የነበረበት የሰር አሌክስ ፈርጉሰን ቡድን ደግሞ ሁልጊዜም ከአርሰናል ጋር በሚጫወትበት ጊዜ ይሄ technically የአርሰናልን ተጫዋቾች በሰዓቱ ማቆም በጣም ይከብዳል። ምክንያቱም በጣም ፈጣን ተጫዋቾች አሉ፣ እነ ቴሪ ኦንሪ፣ ቤርካምፕ፣ ፒሬዝ፣ ፍሬዲ ሊዩምበርግ፣ ሬይስ፣ ከዛ ውጪ በኋላ ላይ ደግሞ የመጡት እነ ሴስክ ፋብሬጋስ፣ በአርሰናል በጣም ብዙዎቹ technically gifted የሆኑ ተጫዋቾች ናቸው፣ ወይም ለእንደዚህ አይነት ነገር የተሰጣቸው ተጫዋቾች ናቸው። መሀል ሜዳው ጠንካራ ነው። እነ ኤዱ ጋስፐር የነበሩበት፣ ጊልቤርቶ ሲልቫ የነበረበት፣ ፓትሪክ ቪዬራ የነበረበት ቡድን ነው። ስለዚህ ይህንን ቡድን ለማስቆም እንደው በቀላሉ የሚቻል አይደለም። ስለዚህ foul መስራት፣ aggressive መሆን፣ ምናልባት ሰር አሌክስ ፈርጉሰን በአመት ውስጥ ታክቲክ ከሚቀይሩባቸው ጨዋታዎች ውስጥ አንደኛው ይሄኛው ጨዋታ ሊሆን ይችላል እና በጣም በከፍተኛ ሁኔታ ነበር በዛ ጨዋታ ላይ ማንቸስተር ዩናይትዶች react ያደረጉ የነበሩት። በስተመጨረሻም ሩድ ቫን ኒስተልሮይ የፍጹም ቅጣት ምት አስቆጠረ። ከአንድ ዓመት በፊት የተደረገበትን ያውቃል። የፍጹም ቅጣት ምት አስቆጥሮ ደስታውን ገለጸ። ዋይኒ ማርክ ሩኒ በተመሳሳይ በዛ ጨዋታ ላይ እንደዚሁ ግብ አስቆጥሮ ማንቸስተር ዩናይትዶች 2-0 በሆነ ውጤት ጨዋታቸውን አሸንፈው ወጡ ማለት ነው። እንግዲህ ከዛ በኋላ ነው The Battle of Pisa ወይም ደግሞ የፒዛው ጦርነት፣ የፒዛ ብፌው ጦርነት የተባለው እንግዲህ ከዛ በኋላ ነው። እሳቸውም በመጽሐፋቸው ላይ My Life in Red and White በሚለው መጽሐፋቸው ላይ በጣም ብዙ ብዙ ነገሮችን ያነሳሉ እና በተለይ ያ ጨዋታ ከህሊናቸው የማይወጣ፣ የአርሰናልን season የረበሸ፣ የአርሰናልን season አይሆኑ ያደረገው ያኛው ጨዋታ ነበር። ምክንያቱም አርሰናል በዛ season ቅድም እንደነገርኳችሁ የሚያስገርም form ላይ ነበር፣ የሚያስገርም ግስጋሴ ላይ ነበር። ከዛ ግስጋሴው ወይም ከዛ ጥሩ ነገሩ ግን አርሰናል ባላሰበው መንገድ፣ ባልታሰበው ሁኔታ አርሰናልን ከ form ያወጣው፣ አርሰናልን እንዴት ነው፣ አንዳንድ ሽንፈት አለ ቶሎ የማይረሳ አይነት ሽንፈት። በጨዋታ ደረጃ ስትመለከቱት አርሰናልና ዩናይትድ ብዙ ጊዜ እየተጎሳሰሙት በጣም ብዙ tackle ኦች ያሉባቸው፣ ብዙ foul ኦች የሚሰሩባቸው አይነት ጨዋታዎችን ልትመለከቱ ትችላላችሁ። ነገር ግን ደግሞ በእያንዳንዱ በተለይ አርሰናል 50ኛ ጨዋታውን ለማሸነፍ በሄደበት ጨዋታ ነው ማንቸስተር ዩናይትድ ያንን ጨዋታ አሸንፏቸው የመጣው። ስለዚህ ለአርሰናል ተጫዋቾች ለራሳቸው ለአርሰን ቬንገርም ጭምር ጥሩ ስሜት የሚሰጥ አልነበረም እና በስተመጨረሻም ሰር አሌክስ ፈርጉሰን ላይ ፒዛ ተወርውሮባቸው ተገኘ። በሰዓቱ በጣም አስገራሚ ነበር የነበረው ነገር። ምክንያቱም የማንቸስተር ዩናይትድ ተጫዋቾችም ደንግጠናል ይላሉ። በሰዓቱ በጣም ደንግጠን ነበር ይላሉ። መልበሻ ክፍል ውስጥ ሰር አሌክስ ፈርጉሰን ሲገቡ ልብሳቸው በፒዛ ተጨማልቆ አገኘ ነው እና ወንድ ልጆች ቡጢ ይሰናዘራሉ እንጂ እንዴት ምንድን ነው በፒዛ ሰውን ያጠቃሉ በማለት እንደነ ጋሪ ኔቪል ያሉ ሰዎች ወጥተው ያን ነገር ሲያደርጉ እናስታውሳለን። እንደውም ሁለቱ አሰልጣኞች touchline ላይ እስከ መጎሻሸም ደረጃ ተጫዋቾችን አደብ ማስገዛት አለብህ ይሉ ነበር ሰር አሌክስ ፈርጉሰን በሰዓቱ። እና በጣም ከፍተኛ ፍልሚያ የነበረበት፣ ለማየት የሚያጓጓ፣ በፕሪሚየር ሊጉ ላይ የአንድ የሆነ ቢያንስ የአንድ decade ሊባል ይችላል፣ የ decade ምርጥ የሚባል ፉክክር የነበራቸው፣ ከሜዳ ላይ ፉክክሩ ባለፈ ከሌሎች ሁኔታዎች ባለፈ በጣም ብዙ ብዙ ነገሮች አሉና ራሳቸው አርሰን ቬንገር በመጽሐፋቸው ላይም እንደገለጹት ያ በጣም መጥፎ መጥፎ ከሚባሉ ሽንፈቶች መካከል አንደኛው እንደነበረም ጭምር እና ማይክ ሪሌ የዕለቱ ዳኛ በጨዋታው ላይ የወሰኑት ውሳኔ ፍጹም ኢፍትሐዊ እንደነበር፣ አርሰናል የፍጹም ቅጣት ምት ሊሰጥበት ይገባ እንዳልነበር እና በእያንዳንዱ ሰው ላይ ብስጭት እንደፈጠሩ ነበር የገለጹት። እና እንግዲህ ብዙ ነገሮችን ያነሳሉ። ስለ ሪዮ ፈርዲናንድ የተናገሩት ነገር ነበር እና ራሳቸው አርሰን ቬንገርም እንደተናገሩት አዎ frustration ነበር፣ ብስጭት ነበር። ምክንያቱም ረጅም ጊዜ ሳይሸነፍ የመጣ ቡድን 50ኛውን ጨዋታ ለማሸነፍ መጥቶ ሲሸነፍ ያለው ስሜት ተቀባይነት ያለው አይደለም እና ሁሉም ሰው በዛ ሰዓት frustrate ያደረገው፣ የተበሳጨው በዛ ምክንያት ነው የሚል አስተያየታቸውን ነበር ጭምር የሰጡትና እንግዲህ ትንቅንቃቸውን ያው እንደው የተወሰነ መዘዝ መዘዝ አድርጌ ነው ለማንሳት የሞከርኩላችሁ እንጂ በጣም ብዙ፣ አንድ ቀን ምናልባት እንደዚሁ ማንቸስተር ከአርሰናል ጨዋታቸውን ሲያከናውኑ ያን ጊዜ መለስ ብለን ብዙ ብዙ የምናነሳቸው ነገሮች ሊኖሩ ይችላሉ። ግን ደግሞ የሁለቱ rivalry ቅድም እንዳልኳችሁ መጠላላት ደረጃ የደረሰ፣ እነ ሮይ ኪን የሚናገሩት አምርረው አርሰናልን የሚጠሉት፣ አርሰናሎችን ቢጠየቁ አምርረው ማንቸስተር ዩናይትድን የሚጠሉ፣ ቅድም እንዳልኳችሁ ከዛ ከደርቢው ስሜት ባለፈ በጣም የሚጠላሉ ቡድኖች ነበሩና ያው ከስኬታቸው አንጻር፣ ከብዙ ነገሮቻቸው አንጻር እነዚህ ነገሮች ሊባሉ ይችላሉ። እንደዚህ አይነት ነገሮች ሊነገሩላቸው ይችላሉ። Which is አስገራሚ ታሪክ ነበር ማለት ይቻላል። ግን ከዛ በኋላ ያው አርሰናል decline ማድረግ ጀመረ ከማንቸስተር ዩናይትድ ቀድሞ። ያ የነበረው ሀያልነቱ በተለይ ሃይቡሪ ለቀው አርሰናል ወደ ኤምሬትስ ከገቡ በኋላ፣ ኤምሬትስ ከተገነባ በኋላ አርሰናል ብዙ ሚሊዮን ፓውንድ ነበር ይህንን ስታዲየም ለመገንባት invest ያደረገው። ስለዚህ የአርሰናል ባለቤቶች ገንዘብ የሚያወጡ አልነበሩም። ማንቸስተር ዩናይትድ ደግሞ ከነበረበት በየአመቱ እየጨመረ የሚሄድ ቡድን ነው። ከዛ ውጪ ለአርሰናል ደግሞ በጣም ከባዱ ነገር በየአመቱ ትልልቅ የሆኑ ከዋክብት ተጫዋቾች ይለቁበት ነበር። ያን ጊዜ ቅድም ያልኳችሁ የፒዛው ጦርነት በነበረው ሰዓት ላይ ያውም ፒዛውን የወረወረው ማን እንደሆነ የታወቀው ቆይቶ ነው። መጨረሻ ከሆነ ሰዓት በኋላ ነው ሴስክ ፋብሪጋስ ነው ፒዛውን የወረወረው ተብሎ የተነገረለት ከዛ በኋላ ነው። እና ከዋክብቶች አርሰናል እነ ፓትሪክ ቪዬራ ክለቡን ለቆ ሄደ ወደ ዩቬ። ሌሎች ተጫዋቾችን ብንመለከት ፒሬዝ ክለቡን ለቀቀ፣ ፍሬዲ ሉምበርግ ክለቡን ለቀቀ፣ ኦንሪ ወደ ባርሳ ሄደ። ብዙ ኮከቦች ከአርሰናል እየለቀቁ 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 መሄድ ጀመሩ። ያ በፊት የነበረው rivalry በነበረው ሙቀት መቀጠል አልቻለም። ከዛ በኋላ ያው ሁለት ቡድኖች ሊፎካከሩ የሚችሉት ወይም በባላንጣነት ስሜት ሁለት ቡድኖች ሊፎካከሩ የሚችሉት አንደኛው ከአንደኛው በጣም በላቀ ሁኔታ ቢገኝ እንኳን ፉክክራቸው ግን ያላቸው የቡድን ጥራት፣ ያላቸው የ squad depth፣ ያላቸው አብዛኛው ነገር ተመሳሳይ መሆን ሲችል ነው። ግን ዩናይትድ ደግሞ by far በጣም ርቆ ሄዶ ነበር በዛ ሰዓትና እንደዚህ አይነት ነገሮች ስለነበሩ ፉክክሩ ብዙም አልዘለቀም። ምናልባት አንዳንድ moment ኦችን ካነሳን ለዋንጫ በሚፎካከሩበት ጊዜ 2008 ላይ የተደረገው ጨዋታ፣ በሻምፒዮንስ ሊግ ግማሽ ፍጻሜ የተገናኙበት፣ ክርስቲያኖ ሮናልዶ ያንን የቅጣት ምት ግብ ያስቆጠረበት ጨዋታ የሚዘነጋ አልነበረም። Almost አርሰናል በመልሱ ጨዋታ ላይ ፍጹም ደካማ የነበረበት ጨዋታ የሚጠቀስ ነበር። የ8-2ቱ ጨዋታም እንደዚሁ ከማይዘነጉ ጨዋታዎች ውስጥ ነበር። ምክንያቱም አርሰናል በዛ ጊዜ ከዋክብቱን አጥቷል፣ ፋብሬጋስን አጥቷል፣ ናስሪን አጥቷል፣ ክሊሺን አጥቷል። በቃ ከዋክብቶቹን አጥቶ ሜዳ ላይ የነበሩት ተጫዋቾች በዛ level standard የነበሩ ተጫዋቾች አልነበሩም እና አርሰናል ደግሞ ከዛ ከ8-2 ሽንፈት በኋላ ወደ ገበያ ወጥቶ በጥቂት ቀናት ውስጥ አምስት ተጫዋቾችን እንደነ አንድሬ ሳንቶስ፣ ፐር መርትሳከር፣ የአሁኑ አርሰናል አሰልጣኝ ሚኬል አርቴታ እንደነዚህ ያሉ ሰዎችን ደግሞ ወደ ቡድኑ የቀላቀሉበት፣ እነ ዮሲ ቤናዩን እስራኤላዊውን ተጫዋች ወደ ቡድናቸው የመጡባቸው ጊዜያቶች ይታወሱ ነበር እና ብዙ ነገሮችን ማንሳት ይቻላል። ከዛ በኋላ ግን ያ rivalry እየቀነሰ መጥቷል። Rivalry ው እየወረደ እየወረደ በፊት ከነበረው አንጻር ሰር አሌክስ ፈርጉሰን ቀድመው ወጡ 2013 ላይ። እንደውም ማንቸስተር ዩናይትዶች አርሰን ቬንገርን ይፈልጓቸው ነበር ይባላል ለአሰልጣኝነት። እሳቸው ግን የትኛውም ክለብ ቢፈልጋቸው በአርሰናል መቆየትን ነበር ምርጫቸው ያደረጉት። ስለዚህ በአርሰናል ቀጥለው በአርሰናል season ኣቸውን አሳልፈዋል። ከአርሰናል ጋር አብረው ቆይታ ማድረግ ችለዋል። እሳቸውም ከሰር አሌክስ ፈርጉሰን ከወጡ በኋላ አርሰን ቬንገር በነበሩበት ጊዜ ብዙ ፉክክር ባይኖረውም እንደዚህኛው ጊዜ ግን ሉዊስ ቫንሃል፣ ዦዜ ሞሪኖ ወደ አርሰናል እየመጡ የነበሩባቸው ጊዜያቶች በደንብ የሚታወሱ ነበሩ። ያው ስለ ሁለቱ ፉክክር እንግዲህ ይህን ያህል ካልን የሚበቃ ይመስለኛል እና ሀሳቦቻችሁን በተለይ ያንን ቀደምት ጊዜ የምታስታውሱ አድማጮች ካላችሁ እዚሁ አራዳ ሜዳ Official ላይ ገብታችሁ ደግሞ ያው ሀሳቦቻችሁ ልታጋሩ እንችላላችሁ እና ምናልባት ፕሪሚየር ሊግ ላይ ከአሁን በኋላ ሊደገም የማይችል፣ ቢደገም ራሱ እንደዚህ ለዘለግ ላለ ዓመት ይሆናል ተብሎ የማይጠበቅ ሊቨርፑልና ማንቸስተር ሲቲ ሲፎካከሩ አይተናል በሊጉ። ግን በአርሰናልና ማንቸስተር ዩናይትድ ያኔ በሚፎካከሩበት ልክ አልነበረም። ክሎፕም ፔፕ ጓርዲዮላም እንግዲህ ይሞጋገሳሉ እኮ፣ በጋዜጣ መግለጫዎቻቸው ላይ ሁሉ ሲሞጋገሱ ነው የምንመለከተው። በእነዚህኞቹ ጋር ግን በፍጹም እንደዚህ አይነት ነገር አልነበረም እና እያንዳንዱ ነገር ላይ ከመልበሻ ክፍል ጀምሮ በፕሬስ፣ ያውም እንዳሁኑ ኢንተርኔት ብዙም ባልነበረበት፣ በቃ በጋዜጣ፣ ቴሌቪዥን እንደዚህ ብቻ በነበሩበት ጊዜ ብዙ ነገሮች የሚወሩበት የእንግሊዝ ፕሪሚየር ሊግ መድረክ ነበረ እና እንግዲህ ያው የ90ዎቹን ፕሪሚየር ሊግ ካደመቀ፣ ፕሪሚየር ሊጉን ለዓለም የሸጠ ደርቢ ነበር ማለት ይቻላል በሁለቱ በኩል የነበረው። እንግዲህ አሁን ላይ ደግሞ ሁለቱ ባሉበት ደረጃ እየቀጠሉ ነው ያሉት ማለት ነው። ወደ ዛሬው ጨዋታ እንምጣና ስለ ዛሬው ጨዋታ ደግሞ እንግዲህ አንዳንድ ሀሳቦችን ማንሳት የግድ ይላል። ውድ አድማጮች፣ እንግዲህ በማንቸስተር ዩናይትድ አርሰናል ያው ቅድም እንዳልኳችሁ በነበራቸው rivalry፣ በነበራቸው ፉክክር ብዙ ነገር የሚባልላቸው፣ ብዙ ነገር የሚነሳላቸው ሆነው አሁን ግን ያኛው rivalry የለም። ያኛው rivalry የለም። ምናልባት እንደ አንዳንዴ ብልጭ የሚል ነገር ከሌለ በስተቀር ብዙም አንመለከትም እና አሁን ላይ ይልቅ ሁለቱ በተለያየ ቦታ ላይ ሆነው፣ ቅድም እንዳልኳችሁ በፊት የሚደረጉ ጨዋታዎች የሊጉን አቅጣጫ የሚወስኑ አንደኛና ሁለተኛ ላይ ሆነው ወይ በኤፍኤ ካፕ የግማሽ ፍጻሜ ወይ የኤፍኤ ካፕ ፍጻሜ በእነዚህ አይነት ሁኔታዎች ነበሩ ጨዋታዎችን የሚያከናውኑት። ምናልባት ያው እንደው በእነሱ የተቀያየሩ ተጫዋቾችን ካነሳን ማንቸስተር ዩናይትድ ተጫውተው ለአርሰናል የተጫወቱ ተጫዋቾች አሉ። ለአርሰናል ተጫውተው ለማንቸስተር ዩናይትድ የተጫወቱ ተጫዋቾች አሉ። ለምሳሌ በአርሰናል ቤት ተጫውተው ወደ ማንቸስተር ዩናይትድ ከመጡት ውስጥ ብናስታውስ በቅርቡ እንኳን አሌክሲስ ሳንቼዝን እናስታውሳለን። ሮቢን ቫን ፐርሲ ይታወሳል። በአርሰናል ደጋፊዎች ጥላቻን አትርፏል። ወደ ማንቸስተር ዩናይትድ በመሄዱ ምክንያት እንደ ከሃዲ ተቆጥሯል። ይሁዳ ብለውታል። አርሰናል ላይ ሁለት ጊዜ ግብ ሲያስቆጥር ደስታውን አልገለጸም ነበር። በሶስተኛው ግን ደስታውን እስከ መግለጽ፣ እስከ መጨፈር ደረጃ ደርሷል። ወደ ማንቸስተር ብትመጡ ደግሞ ከማንቸስተር ዩናይትድ ወደ አርሰናል መጥተው የተጫወቱ አሉ። ሲልቬስተር እናስታውሳለን። የማንቸስተር ዩናይትድ የተከላካይ መስመር ተጫዋች ወደ አርሰናል መጥቶ ሲጫወት የምናስታውሰው ነው። እንደውም በደርቢ፣ በሰሜን ለንደን ደርቢ ቶተናም ላይ ግብ አስቆጥሯል። Even ጥሩ የሚባሉ moment ኦች ነበሩት፣ ግን አብዛኛውን ዩናይትድ ጨርሶ የመጣ ተከላካይ ስለነበር ትንሽ አስቸጋሪ ነበር የእሱ ጉዳይ። ከዛ ውጭ ዳኒ ዌልቤክ ይታወሳል። ዳኒ ዌልቤክ እንደውም ወደ አርሰናል ከመጣ በኋላ ግብ አስቆጥሮ ደስታውን እስከ መግለጽ፣ ማንቸስተር ዩናይትድ ኦልትራፎርድ ላይ በኤፍኤ ካፕ ተገናኝተው አርሰናል 2-1 አሸንፈው ነበረ እና ደስታውን እስከ መግለጽ ጭምር የደረሰበትን moment ኦች እናስታውሳለን። እና ብቻ እንደዚህ አይነት ቅጽበቶች ነበሩ ለማለት ያክል ነው።